ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያ ኃይል ማመንጨት ስራ የሚሸጋገሩት የሁለት ዩኒቶች ተከላ ስራ እየተፋጠነ መሆኑ ተገለጸ። ቱርክ ለ3 ወራት አውጃ የነበረችውን የአስቸኳይ ጊዜ አዋጅ አራዘመች። አብራችን ቆዩ። በአማራ ክልል ሰሜን ጎንደር ሸፍተው ጫካ የገቡና ከአሸባሪ ኃይሎችና ታጣቂዎች ጋር ሲገናኙ የነበሩ 93 ሰዎች እጅ ሰጡ። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት በላከው መግለጫ እንዳስታወቀውም ከአዋጁ በኋላ ባሉት ጊዜያት በሰላም ወዳዱ ሕዝብ የላቀ ድጋፍና ትብብር የተለያዩ ውጤቶች እየተመዘገቡ መሆኑን አስታውቋል። ከእነዚህ መካከልም በሰሜን ጎንደር ከጎንደር ከተማና አካባቢው ሸፍተው ጫካ የገቡና ከአሸባሪ ኃይሎችና ታጣቂዎች ጋር ሲገናኙ ከነበሩት ውስጥ 93 ሰዎች በአካባቢው ለሚገኙ የጸጥታ ኃይል እጃቸውን እንደሰጡ ገልጿል። በአማራ ክልል በጎንደርና በባህር ዳር አዋጁ ከወጣ በኋላ የንግድ ተቋማትን በመዝጋት አገልግሎት ያቋረጡና የመማር ማስተማር ሂደቱን ያስተጓጎሉ ግለሰቦችም በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል ብሏል መግለጫው። በኦሮሚያ ክልል ቄለም ወለጋ ዞን በደምቢዶሎ ከተማና ሰዬ ወረዳ ዙሪያም የተዘረፉ 70 ያህል የጦር መሳሪያ በራሳቸው ዘራፊዎችና በህብረተሰቡ ጥቆማ ለጸጥታ ኃይሎች አስረክበዋል። በዚሁ ዞን ተፈጥሮ የነበረውን ሁከትና ብጥብጥ ሲመሩና ሲያስተባብሩ የነበሩ 110 ግለሰቦችም በህዝቡ ጥቆማ በቁጥጥር ስር ውለዋል። ሻሸመኔ ከተማን ጨምሮ በምዕራብ አርሲ ዞን በህዝብ ንብረትና የልማት ተቋማት ውድመት ግንባር ቀደም ተሳታፊ የነበሩ 1120 ተጠርጣሪዎችም በህዝቡ ጥቆማ በህግ ቁጥጥር ስር ውለዋል። በኦሮሚያ ክልል ከተዘረፉ 513 የጦር መሳሪያዎች 384 ያህሉ እንደተመለሰም ነው ያስታወቀው። በአጠቃላይ ህዝቡ የጥፋት ኃይሎችን እኩይ ድርጊት ከማክሸፍ አልፎ ወንጀለኞችን በማጋለጥ ለሰላምና ለአስቸኳይ ጊዜ አዋጅ ተፈጻሚነት እያሳየ ያለውን ቁርጠኝነትም ኮማንድ ፖስቱ በከፍተኛ አድናቆት እንደሚመለከተው ገልጿል መግለጫው። ከዚህ በተጨማሪ ባለፈው አንድ ዓመት ጊዜ ውስጥ በአንዳንድ የሀገራችን አካባቢዎች በተቀሰቀሰው የሁከት እንቅስቃሴ ላይ በቡድን ወይም በግል የተሳተፈ የጦር መሳሪያ ወይም ማንኛውንም የግል ሆነ የመንግስት ንብረት እየዘረፈ ለህገወጥ ተግባራት የገንዘብና የቁሳቁስ ድጋፍ ያደረገ፣ ወረቀት በመበተን አድማ ማድረግ የተሳተፈና ያነሳሳ፣ እንዲሁም ሰው የገደለ፣ ማንኛውንም ንብረት ያቃጠለና ወንጀል የፈጸመ በአስቸኳይ ጊዜ አዋጅ የእርምጃ አፈጻጸም መመሪያው አንቀጽ 31 መሰረት የተሰጠው የጊዜ ገደብ ከማለቁ በፊት በቀሩት 5 ቀናት ውስጥ በአቅራቢያው ለሚገኝ ፖሊስ ጣቢያ እጁን እንዲሰጥና የዘረፈውን ንብረት እንዲመልስ በጥብቅ አሳስቧል። ተመልካቾቻችን፣ የኮማንድ ፖስት ሴክሬታሪያት ሙሉ መግለጫውን ከዜናው ቀጥሎ ይቀርባል። በታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያ ኃይል ማመንጨት ስራ የሚሸጋገሩት የሁለት ዩኒቶች ተከላ ስራ እየተፋጠነ ነው። የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ስምንተኛ መደበኛ ጉባኤውን አካሂዷል። የውጭ ኃይሎች የግድቡን ግንባታ ለማስተጓጎል የሚያደርጉትን ጥረት መመከት የሚቻለው የውስጥ ችግሮችን በመፍታት መሆኑንም የውጭ ጉዳይ ሚኒስቴር ገልጿል። አበባዩ ተጨማሪ አለው።
ከ6000 በላይ ሜጋዋት ኃይልን ሊያመነጭ በጉባ ሁለት ተራሮች መካከል ግንባታው ተጠናክሮ የቀጠለው ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ሂደት አሁን ከ54% በላይ ደርሷል። ለግንባታው በቦንድ ከ8.9 ቢሊዮን፣ በሎተሪ ከ64 ሚሊዮን፣ በ8100 ከ130 ሚሊዮን ብር በላይ ገቢ እስካሁን መሰብሰቡን የግንባታው ህዝባዊ ተሳትፎ ማስተባበሪያ ምክር ቤት መረጃ ያመለክታል። ስምንተኛ መደበኛ ጉባኤውን ያካሄደው ምክር ቤቱ በግድቡ የ2008 የግንባታ ሂደትና ወቅታዊ ሁኔታዎች እንዲሁም በተያዘው ዓመት ስራዎች ላይ መክሯል። በውይይቱም በግድቡ የግንባታ ሂደት የውጭ ኃይሎች የፈጠሩት ተጽዕኖ፣ የባለሀብቱና ሌላ የህብረተሰብ ክፍል ተሳትፎን፣ የፐብሊክ ዲፕሎማሲና ዲያስፖራ ሚናን የተመለከቱ ነጥቦች በምክር ቤቱ አባላት ተነስተዋል። በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ፕሮጀክቱ በተቀመጠለት አቅጣጫ መሰረት ግንባታው እየተከናወነ እንደሚገኝ ገልጿል።
በትራንስፖርት መስተጓጎል ምክንያትም የጎደለ እቃ ባለመግባቱ የጎደለ ስራ የለም። ከተገመተው በላይ ብዙ ስራ ነው የሰራው። Volume ኡ ማለት ነው። Volume ኡ በጣም ነው የጨመረው ከ estimate ኡ። እሱ ራሱ ጊዜ ይወስዳል ማለት ነው። ጄኔሬተሮቹ ስራ፣ የተርባይኖች ስራ፣ የውሃ ማፍሰሻ ስራዎቹ፣ ቱቦዎቹ ወደዛ ነው እየተገባ ያለው። እሱ በጣም ጥንቃቄ የሚጠይቁ ስራዎች ናቸው። ምልልስም አለበት፣ ጥራት ማስጠበቅ ስለሚያስፈልግ ማለት ነው። Early generation መቼ እንደሆነ ጊዜ ያስቀምጠናል። ብዙ ሩቅ አይደለም። ሁለቱ ጄኔሬተሮች አሁን ሁሉም ገብቷል በቦታቸው። ተከላ ስራ ላይ ነን ያለነው።
ኢትዮጵያ ከግብፅና ሱዳን ጋር ከፈረመችው የመርህ ስምምነት አንስቶ በፐብሊክ ዲፕሎማሲና የዲያስፖራውን ተሳትፎ በማጠናከር ረገድ ውጤታማ ተግባራት ተከናውኗል ያሉት ደግሞ የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ናቸው። ይሁን እንጂ በግብፅ የሚገኙ አንዳንድ ተቋማት ከውስጥ ኃይሎች ጋር በማበር የግድቡን የግንባታ ሂደት ለማስተጓጎል ሲሞክሩ ተስተውሏል። በዚህ ረገድም ከግብፅ መንግስት ጋር ውይይት ተደርጓል ብሏል። ኢትዮጵያ የአባይ ወንዝንም ይሁን ሌሎች ሀብቶቿን ስትጠቀም በጋራ ተጠቃሚነት መርህ መሆኑንና አሁን የተፈጠሩ ችግሮችን በመፍታትም ህዳሴዋን ማስቀጠል እንደሚያስፈልግ ጠቁሟል።
የውስጥ ችግራችንን በመፍታት ለሰላማችን፣ ለህዳሴያችን ዘብ መቆምና ህዳሴያችንን ማስቀጠል አለብን። ይህ ሲሆን በማንም አካል የሚመጣ ጣልቃ ገብነትም አንፈቅድም። ምክንያቱም ውስጣችን የተሻለ ስለሆነ ህዳሴያችንም ይቀጥላል። የሚያቆመው ኃይል የለም። የዚህ ምስጢር ደግሞ የህዳሴውና የእድገቱ ባለቤት ህዝቡ ራሱ ስለሆነ ነው።
የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሞቱማ መቃሳ በበኩላቸው ከዚህ በፊት በዓለም አቀፉ ማህበረሰብ ዘንድ ስለ ግድቡ ያለው አመለካከት አሁን መቀየሩንና ኢትዮጵያ ሀብቶቿን ለመጠቀም የሚያስችል አዲስ ጥናት እያካሄደች እንደምትገኝ ተናግረዋል።
አሁን ኢትዮጵያ ያላትን ወሰንና ወሰን ተሻጋሪ ወንዞችን እንዴት ማስተዳደር አለባት? ወደፊት የአባይን ብቻ አይደለም፣ አባይን ጨምሮ ሌሎችን በምን መልኩ ማስተዳደር አለብን የሚለው ነገር ጥናት አካሄደን መጨረሻው ላይ ደርሰናል። ዶክመንቱ እየተዘጋጀ ነው።
በ2008 በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቦንድ ግዢ ብቻ ከ1.2 ቢሊዮን ብር በላይ ገቢ ተሰብስቧል። አርሶ አደሩ ደግሞ 4.7 ሚሊዮን ሄክታር መሬት የአካባቢ ጥበቃ ስራ አከናውኗል። ይህ በዚህ ዓመትም ተጠናክሮ መቀጠል ይገባዋል ብሏል የኢፌዴሪ ምክትል ጠቅላይ ሚኒስትርና የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ሰብሳቢ አቶ ደመቀ መኮንን።
በተግባር የመጣንበት ዓመት ተፈጥሮም እየተፈታተንም የተለያዩ ንፋሶችም እየነፈሱ ከህብረተሰብ ህብረተሰብ፣ ከግለሰብ ግለሰብ የተሳትፎ ሚዛኑ ከቦንድ ግዢ አኳያ ልዩነቶች ቢኖሩ በነቂስ ህብረተሰባችን፣ ዜጋችን አሁንም ቢሆን ለፕሮጀክቱ ስኬትና ባለቤትነት የተጠናከረው ግለቱ አሁንም ቢሆን እንደተጠበቀ ነው። ይህን የበለጠ የማድረግ የኛ ኃላፊነትና የኛ የማስተባበር ጉዳይ ነው።
በ2009 ቃል ከተገባው ገንዘብ ውስጥ 85% ለመሰብሰብ አሁን ከ200 ሺህ የበለጠውን የግድቡን ጎብኚዎች አሃዝ በመጨመር ለብሔራዊ መግባባቱ ይበልጥ ለመስራትና የክልሎችን ተሳትፎ ለማሳደግ ዝግጅት መደረጉንም በምክር ቤቱ መደበኛ ጉባኤ ላይ ተጠቁሟል።
አካባቢያዊ ሰላም በማስጠበቅና የህብረተሰቡን የመልካም አስተዳደር ችግሮች ለመቅረፍ በሚሰሩ ስራዎች የወጣቱ ሚና ሊጎለብት እንደሚገባ ተገለጸ። የቡራዩ ከተማ አስተዳደር በግል ተቋማት ከተሰማሩ ሰራተኞች ጋር በወቅታዊ ችግሮች ላይ መክሯል። ተስፋ አባተ።
የቡራዩ ከተማ አስተዳደር በከተማዋ በሚገኙ የተለያዩ ኢንቨስትመንት ተቋማት ከሚሰሩ ወጣቶች ጋር ነው ውይይት ያደረገው። ውይይቱ በወቅታዊ ጉዳይ ላይ ያተኮረና የከተማዋን ሰላም በዘላቂነት ለማረጋገጥ ያለመ ነው። ከ400 በላይ የተለያዩ ኢንቨስትመንት ተቋማት ያሉባት ቡራዩ ከተማ አስቀድሞ በተለያዩ ኢንቨስትመንት ተቋማቶች ውይይት ተካሂዶ ነው አሁን ውይይቶቹ የተጠቃለሉት። በውይይቱ ላይ በተለይ ወጣቱ ለሰላም ያለው ድርሻ የጎላ በመሆኑ ለዘላቂ ሰላም ግንባታ መስራት እንደሚገባው ነው የተገለጸው።
Akka seeraattis yoo ta'e ba'eessa miti. Maaliif bada qabeenya?
ንብረት ማቃጠል፣ ፋብሪካ ማውደምና መንገድ መዝጋት ተገቢ አይደለም። ከዚህ ይልቅ ችግሩን በውይይት መፍታት ነው። ማንኛውም ህብረተሰብ ከህግ በታች ነው። እንደዚህ አይነት ተግባር የሚያደርግ ሰው በህግ መጠየቅ አለበት።
ሰላም ለማናችንም አስፈላጊ እንደሆነ ሁሉም ያምናል። ሰላም ከሌለ ወጥተን መግባት አንችልም፣ ሰርተን መብላት አንችልም፣ ማደግም አንችልም፣ ብዙ ነገር ነው። ሆኖም ግን ይህ መንግስት አባት ነው። አባት ማለት ልጆቹም ብዙ ነገር ሊያደርግለት የሚጠይቁትን ሁሉ እንደየአቅሙ እንደየድርሻው መመለስ የሚገባው ነውና ጥያቄዎች እንደ ቡራዩ ሳይሆን እንደ ሀገር ብዙ ጥያቄዎች ተነስተዋል። እነዛን ጥያቄዎች ደግሞ በአንድ ጊዜ መመለስም ባይቻል በተራ በተራ ሁሉንም በአፋጣኝ የሚመለሰውን በመካከለኛው ወይም ደግሞ በቆይታ የሚመለሰውንም እንደዛው በተራ ቢመልስና ይሄን ህዝብ ቢያረጋጋው መልካም ነገር ነው።
Nageenyi isa jalqabaa fi barbaachisaadha.
ለዚህች ሀገር የመጀመሪያውና አስፈላጊው ነገር ሰላም ነው። ሰላሙን ደግሞ የሚጠብቀው ወጣቱ ነው። ሀገሪቱን የሚመራው መንግስት እንዲሁም ህብረተሰቡ የሚያምነው በወጣቱ ነው።
በተለያዩ አገልግሎት መስጫ የመንግስት ተቋማት ያለው የመልካም አስተዳደር ችግር አሁንም በከፍተኛ ደረጃ ህዝቡን እያማረረ መሆኑን የገለጹት ወጣቶቹ በሚሰሩባቸው የኢንቨስትመንት ተቋማት ያሉባቸውን ችግሮችም እንዲፈቱላቸው ጠይቀዋል።
መታወቂያ ለማግኘት ከሚሰራው ድርጅት ስራውን ጎድቶ፣ ስራውንም ትቶ ራሱን ጎድቶ ይሄዳል። አንድ ቀን ሄዶ ግን ያንን በአንድ ቀን ፈጽሞ አይመለስም። አፈጻጸም ላይ የለም። ሆኖስ ይሄኛው ደግሞ እንደራጅ ቢባል ወጣቱ ማለት ተደራጅተን እንስራ፣ ስሩ፣ ተደራጁ ይላሉ። ተደራጅቶ ለመስራት ራሱ አቤት የሚል አካል ሄዶ የሚጠየቀው አካል ራሱ ትክክለኛ መልስ ሊመልስ አይችልም።
የቡራዩ ከተማ አስተዳደር ከንቲባ አቶ ዳባ ጂንፌሳ ችግሮቹ መኖራቸውንና የከተማ አስተዳደሩም ገምግሞ ለመፍታት እየሰራ መሆኑን ገልጸዋል።
ለዚህ ችግሮች መንስኤ የሆነው እኛ ራሳችን ነን። Resource ኡ አለ። ህብረተሰቡን ወጣቱን አቀናጅተን ወደ ልማት መግባት ካለመቻላችን የከፋ ችግር ውስጥ የገባበት ክልሉ እኛም ያለንበት ሁኔታ ስለሆነ አሁን በታድሶ ውስጥ አንዱ መገለጫ ተደርጎ የተወሰደው ይሄ አመራር ከራሱ ወጥቶ ከራሱ የተሰጠውን ስልጣን ለህዝብ ካላዋለ አሁንም አደጋነቱ የከፋ እንደሆነ በክልል ደረጃም ተወያይተናል፣ እንደ ፓርቲም ተወያይተናል። ይሄንን ከምናወራ ወደ መሬት አውርደን ህዝቡን ተጠቃሚ እናደርግ ነው። ለዚህ ዋናው ድርሻ ደግሞ ህዝቡ ራሱ የሚሰራለትን ይሰራል የሚል እምነት ይዞ እንዲገመግም፣ የማይሆንለትን ደግሞ ለአሳውቆ ከዚህ እንዲነሱ የማድረግ አቅጣጫ መከተል አለብን የሚል አቅጣጫ ይዘን ያለ ነው።
የጊቤ 3 የኃይል ማመንጫ ግድብ በዙሪያ የሚገኙ ወረዳዎችን የመንገድና ሌሎች ማህበራዊ አገልግሎቶችን ተጠቃሚ እያደረገ እንደሆነ የአካባቢው ነዋሪዎች ገለጹ። የአሳ ሀብትን ልማት የስራ ዕድል ከመፍጠሩም በላይ የግቤ 3ን ግድብ ለቱሪስት መስህብነት ለመጠቀም ጥረቶች እየተደረጉ መሆኑን የውሃ መስኖና ኤሌክትሪክ ሚኒስቴር አስታውቋል። ሪፖርተራችን አማኑኤል አቢ ተጨማሪ አለው።
የግንባታ ስራው ተጠናቆ ለምረቃ የጥቂት ወራት ጊዜ የሚቀረው የግቤ 3 ኃይል ማመንጫ ግድብ ውሃ መያዝ ከጀመረበት ጊዜ አንስቶ በዙሪያው የሚገኙ የዳውሮና ወላይታ ዞኖች ወረዳዎችን አካባቢያዊ ስነ ምህዳር እየቀየረ ነው። ከዚህ በፊት በአካባቢው እምብዛም የማይታወቀው የአሳ ልማትም ለወላይታ ዞን ኪንዲዳይ ወረዳ ነዋሪዎች ተጨማሪ የስራ ዕድል እየፈጠረ ነው።
ከዚህ በፊት ቆላማ ነበረ። እሱ አሁን ከተገነባ በኋላ ጥሩ አየር አለ። አሳ እርባታ ተጀምሮ ህብረተሰቡን ተጠቃሚ ነው፣ ወጣቶችን ተጠቃሚ ናቸው።
አካባቢውን አመቱን ሙሉ ለም በማድረግ ልምላሜ በመስጠት በኩል ከፍተኛ አዎንታዊ ተጽዕኖ ያሳድራል ማለት ነው። ለግድቡ ውሃ ይጠራቀማል። ይሄኔ ከ17 ዝርያ በላይ ያላቸው አሳዎች ጭምር ማልማት ይቻላል።
ፕሮጀክቱ ከዚህ በፊት ተጓድሎ የነበሩ መሰረተ ልማቶችንም በማሟላት ለአካባቢው ነዋሪዎች ጥያቄ ምላሽ ሰጥቷል።
በድሮ ጊዜ መንገድ በጣም ያስቸግር ነበረ። ሰዎች ሕክምና ተሸክሞ ነው የሚሄዱት። ለደሞዝ፣ ለንግድ ሁሉ በእግራቸው ተራምደው ነው ከዚህ የሚሄዱት። እንደዛ አሁን በአሁኑ ጊዜ ደግሞ ለውጥ መንገድ ወጥቶ ጥሩ ጥሩ ነገር መኪና መሄድ ትራንስፖርት ሁሉ እንዲሄድ ብዙ ነገር አይተናል። ብዙ ለውጥ አይተናል።
Timirtte keettaa hagaappe Sooddo gakkanawu tamaaranawu biyoogaa.
ከፍተኛ ትምህርት ተቋም የሚገቡ ልጆቻችን ረጅም ርቀት በእግር ይጓዙ ነበር። አሁን ግን ወላይታ ሶዶ ዩኒቨርሲቲ በአንድ ቀን ሄደው ተመዝግበው መመለስ ይችላሉ።
ከዚህ በፊት ምርቶቻችንን ወደ ገበያ ማውጣት አንችልም ነበር። አሁን ሙዝና አሳ ወደ ሶዶ ወስደን በመሸጥ የተለያዩ ሸቀጦችን በመግዛት ወደዚህ ይዘን እንመለሳለን።
የውሃ መስኖና ኤሌክትሪክ ሚኒስትር ደኤታ ኢንጂነር ወንድሙ ተክሌ እንደነገሩን የግቤ 3 ግድብ ለአካባቢው ማህበረሰብ እስካሁን ካስገኘው ጥቅም በተጨማሪ የቱሪስት መስህብ እንዲሆን ለማስቻል ጥረቶች እየተደረጉ ነው።
ለህብረተሰቡ የሚያስፈልጉ የጀልባ እና የአሳ እርባታ ጋር ተያይዞ የሚያስፈልጉ ነገሮችን ማቅረብ ነው። እንደዚህ አይነት gorge ያላቸው ወንዞች ውሃ በምትይዝበት ጊዜ ለ transportation ኑ በጣም ትልቅ facility ይፈጥራል። ቱሪስቱ ደግሞ የበለጠ ያንን ይፈልገዋል።
የኢትዮጵያ ብሮድካስቲንግ ባለስልጣን ለሶስት የግል ቴሌቪዥኖችና ኤፍኤም ጣቢያዎች ፈቃድ ሰጠ። ባለስልጣኑ የአገሪቱን ቴሌቪዥን ወደ ዲጂታል ለመቀየር የሚያስችል set-top box እንዲያመርቱም ለሁለት ተቋማትም ፈቃድ ሰጥቷል። ነቃቸው ሰማ ያዘጋጀውን ብሩክ ያሬድ ያቀርበዋል።
የኢትዮጵያ ብሮድካስት ባለስልጣን በሀገሪቱ ለሚንቀሳቀሱ መገናኛ ብዙኃን ፍቃድ የመስጠት ስልጣን አለው። በዚህም መሰረት በዘርፉ ለመሰማራት ጥያቄ ካቀረቡ ተቋማት በቴሌቪዥን ዘርፍ ለሶስት የግል ቴሌቪዥኖች አገልግሎት መጀመር የሚያስችል ፍቃድ ሰጥቷል። ፍቃድ የተሰጣቸው ፋና ብሮድካስቲንግ ኮርፖሬት፣ ዋልታ ኢንፎርሜሽን ማዕከልና አርኪ ብሮድካስቲንግ ሰርቪስ ናቸው። ባለስልጣኑ ለሶስት የግል ኤፍኤሞችም ፍቃድ ሰጥቷል። አህዱ ኤፍኤም 94.3፣ አርኪ ኤፍኤም 97.6፣ ሉሲ ኤፍኤም 107.8 ፍቃድ የተሰጣቸው አዳዲስ ኤፍኤሞች ናቸው። የባለስልጣኑ ዋና ዳይሬክተር አቶ ዘርአይ አስገዶም ለዲሞክራሲ ግንባታ መገናኛ ብዙኃን የጎላ ሚና ስላላቸው የግሉን ዘርፍ ተሳትፎ ለማሳደግ ይሰራል ብለዋል።
በቀጣይም ለዲሞክራሲያዊ ስርዓት ግንባታችንና ለህዳሴያችን ወሳኝና ጠቃሚ የሆኑ የንግድ ሬዲዮና ቴሌቪዥን ጣቢያዎች በሁሉም የሀገሪቱ ክልሎች በተለያዩ ቋንቋዎች እንዲስፋፉ የማድረግ ስራ ተጠናክሮ የሚቀጥል ይሆናል።
የብሮድካስት ባለስልጣን የሀገሪቱን የቴሌቪዥን ስርጭት ወደ ዲጂታል ለመቀየር set-top box እንዲያመርቱ ለጣና ኮሚኒኬሽንና ለብረታ ብረት ኢንጂነሪንግ ኮርፖሬሽን ሃይቴክ ኢንጂነሪንግ ኢንዱስትሪ ፍቃድ ሰጥቷል። በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር የዲጂታል ብሮድካስት ሽግግሩ ብሔራዊ ኮሚቴ ሰብሳቢ ዶክተር ደብረጽዮን ገብረ ሚካኤል እንደተናገሩት፣ በአሁኑ ወቅት የአናሎግ ቴሌቪዥንን ወደ ዲጂታል ስርጭት ለመለወጥ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።
ከብሔራዊ ኮሚቴ ጀምሮ የተለያዩ ኮሚቴዎችን በማዋቀር ሽግግሩ ያለ ብዙ ውጣ ውረድ፣ ያለ ብዙ ምስቅልቅል፣ ያለ ብዙ ወጪ ውጤታማ በሆነ መልኩ ለመምራት የሚያስችል ዝግጅቶች ተካሂዷል።
በግል ቴሌቪዥንና ኤፍኤም ጣቢያዎች ፍቃድ የተሰጣቸው ተቋማትም የህብረተሰቡን የመረጃ ተደራሽነት ለማጎልበት ጠንክረው እንዲሰሩ አሳስበዋል። ፍቃድ የተሰጣቸው ተቋማት በበኩላቸው የተሰጣቸውን ኃላፊነት በአግባቡ ለማከናወን እንደሚሰሩ ተናግረዋል።
ተቋሞቻችንም በዓለም ተወዳዳሪ ለማድረግ የሚያስችለን ፈጣን ልማት እንዲቀጥልን በማድረግ ረገድ የበኩላችን አስተዋጽኦ የምናበረክት መሆኑን በማረጋገጥ ነው።
ጥራት ያለው ምርት በተመጣጣኝ ዋጋ በተፈለገው ጊዜ በማቅረብ የሀገራችንን የኮሚኒኬሽን ኢንዱስትሪ ለማሳደግ የበኩላችንን ሚና በብቃት ለመወጣት ዝግጁ መሆናችንን እናረጋግጣለን።
እናስተምራለን ብለን ሳይሆን በጋራ እንማማራለን፣ በተለይ ከአድማጫችን ጋራ ብለን የተዘጋጀንበትን ሬዲዮ ለመጀመር ዛሬ ፍቃዱን ወስደናል።